ሰላም ሰላም የዩቲዩብ ቤተሰቦቻችን፣ እንዴት ናችሁ? በያላችሁበት ሰላምና ጤና እንመኝላችኋለን። እንግዲህ በዛሬው ለየት ያለ አንድ ርዕስ ላይ ነው የምንነጋገረው። ያ ርዕስ እንግዲህ እውነት የደም አይነታችን የአመጋገባችንን አይነት ይወስናል የሚለውን በዚህ ላይ ለመነጋገር ነው። ብዙ social media ዎች ላይ እንግዲህ እንደሚታየው የደም አይነታችን እነሆ የአመጋገባችንን ሁኔታ ይወስናል፣ በዚህ መልኩ ካልተመገብን የጤና ችግር ሊያስከትልብን ይችላል የሚል ሲለቀቁ በተለያየ የ social media ዎች ላይ እናያለን። ይሄ ምን ያህል እውነት ነው፣ ምን ያህል scientifical ነው የሚለውን ነው እንግዲህ ይሄ በዚህ ላይ ነው ዛሬ የምንነጋገረው። እስቲ ማቲያስ፣ ይሄ matter የሚያደርግ ይመስላል ወይም ደግሞ ግንኙነት ያለው ይመስላል?
አዎ፣ በእኔ በኩል ግንኙነት ያለው ይመስላል። አሁን የተለያዩ የደም አይነቶች አሉ። A፣ A+ ምናምን፣ O ምናምን የሚባሉ የደም አይነቶች አሉ። እና በተለያዩ የደም አይነቶች ላይ የምንመገባቸው አመጋገብ ቁርስ፣ ምሳ፣ እራት ላይ matter ሊያደርግ ይችላል የምንመገባቸው ምግቦች ላይ።
እንግዲህ ሳይንሱ ምን ይላል? እኛ እንግዲህ ያው ጥናቶችን ተመርኩዘን ነው ማብራሪያ መስጠት የምንችለው፣ ካገኘናቸው ጥናቶች ነው። እስካሁን እንግዲህ የሰው ልጆች አራት አይነት የደም group ነው ያላቸው። እነዚህም ደግሞ የመጀመሪያው የ group A የሚባለው ወይም ደግሞ A የደም አይነት ያላቸው ሰዎች ናቸው። ሁለተኛው ደግሞ B የደም አይነት ያላቸው ሰዎች ናቸው። ሶስተኛው ደግሞ AB የደም group ያላቸው ሰዎች ናቸው። አራተኛው ደግሞ የደም group O የሚባል ያላቸው ሰዎች ናቸው። እንግዲህ የሰው ልጅ በእነዚህ በአራቱ አይነት የደም አይነቶች ነው ያሉት። በእነዚህ የደም አይነቶች እንግዲህ ምን ያህል እንግዲህ አመጋገቡ መወሰን ያለበት የሚለው ሳይንስ ምን ይላል? አሁን እንደሚታወቀው ከተፈጥሮ ብዙ ነገር መማር እንችላለን። ተፈጥሮ ማለት ሁሉም እንስሳት በሶስት አይነት የአመጋገብ ስርዓት ውስጥ ነው የሚመደቡት ወይም ደግሞ categorize የሚደረጉት። እነዚህም herbivorous፣ carnivorous እና omnivorous ተብሎ ነው የሚጠሩት ነው። ይሄ እንግዲህ ያው ማቲያስ በእናንተ elementary science ላይም ይኖራል። ይሄንን ተምራችሁታል። ይሄን እንግዲህ herbivorous እንግዲህ ያው ቅጠልና ሳር ምናምን በሊታ እንትኖች herbivorous ይባላሉ።
አዎ።
Carnivorous ደግሞ ስጋ በሊታ ናቸው። Omnivorous ደግሞ ስጋንም ቅጠላ ቅጠልንም የሚመገቡ ናቸው ማለት ነው። እንግዲህ የሰው ልጅ የትኛው group ውስጥ ነው ያለው ማለት ነው? Omnivorous የሚባለው group ውስጥ ነው ያለው ማለት ነው። ወይም category ውስጥ ነው ያለው። ስጋንም ቅጠላ ቅጠልንም የሚመገብ ነው ማለት ነው። ስለዚህ በዚህ የደም አይነት ውስጥ ያሉ እንግዲህ አራት አይነት የደም አይነት ቅድም እንደነገርኳችሁ የሰው ልጆች አሏቸው። በዚህ የደም አይነቶች እንግዲህ የአመጋገባችንን ይወስናል የሚለውን እንግዲህ እናያለን ማለት ነው። ሳይንስ ምን ይላል በዚህ ላይ? እስቲ የተለያዩ ዶክተሮች ማብራሪያ ሰጥተዋል። ሳይንስም ደግሞ የራሱ የሚለው ነገር አለ። ብዙ ነገሮች ሄዳችሁ ስታዩ በዚህ ረገድ ምንም አይነት scientific መረጃ የለም። የአንዱ የደም አይነት ወይም ያለን የደም አይነት የአመጋገባችንን ሁኔታ ይወስናል የሚል፣ በዚህ መሰረት ደግሞ በዛ መሰረት ባንመገብ ጤንነታችን ላይ ችግር ያመጣል የሚል ምንም አይነት የሳይንሳዊ proof ወይም ማረጋገጫ የለም። Research ኦች እስካሁን እንትን ያሉት ይሄንን ነው። ምንም አይነት ይሄ አሁን በየ social media ላይ የሚለቀቀው ሀሰት ነው ማለት ነው። ሀሰት ነው ማለት ነው። አሁን ከተፈጥሮ እኛ መማር እንችላለን። ለምሳሌ የደም group A ያለው ሰው vegetable ብቻ ነው መብላት የሚገባው ይላሉ። Vegetable ብቻ ነው መብላት የሚገባው። ያ እንግዲህ የሰው ልጅ እንግዲህ omnivorous እስከሆነ ድረስ ከተፈጥሮ የምንማረው ነገር አለ። ስጋም ቅጠላ ቅጠልም በሊታ እስከሆነ ድረስ ሁለቱንም አመጣጥኖ የመመገብ ተፈጥሮ የሰጠችው gift አለ ማለት ነው፣ ስጦታ አለ ማለት ነው። ከዚህም ከሁለቱ ቅጠላ ቅጠልና የስጋ እና ስጋ ተዋጽኦች የሚያገኘው የተለያዩ ፕሮቲኖች፣ ቫይታሚኖች፣ ማዕድናት፣ የተለያዩ ካርቦሃይድሬቶች፣ starch ኦች ይኖራሉ ማለት ነው። ስለዚህ አሁን ዋናው ወሳኙ ነገር ምንድን ነው? አመጣጥኖ የመመገብ ጉዳይ እንጂ የትኛውም የደም አይነት ቢኖረን፣ ማንኛውም ሰው የትኛውም አይነት የደም አይነት ቢኖረው ቅጠላ ቅጠል ብቻ ስለተመገበ ያንን ባለው በደም አይነት ትክክለኛ healthy ይሆናል ወይም ጤናማ ይሆናል ማለት አይደለም። ወይም ደግሞ የሆነ ምግብ ብቻ ቢመገብ፣ ይሄ ስጋ ብቻ ቢመገብ እነሱ እንደሚሉት the right እንትን ነው ማለት ነው፣ አመጋገብ ነው ማለት አይደለም። ስለዚህ ያመጣጥነን እንግዲህ እንደሚታወቀው ቅጠላ ቅጠል ውስጥ በብዛት የሚገኙት እነ ቫይታሚኖች አሉ፣ የተለያዩ ንጥረ ነገሮች አሉ። እነዚህን ማግኘት የሚገባንን ነገር ሳናገኝ እንቀራለን ማለት ነው። ቅጠላ ቅጠልን ባንመገብ፣ ፕሮቲን ብቻ ወይም ይሄ የስጋ ተዋጽኦ ብቻ የምንመገብ ከሆነ ደግሞ ከነዚህ ከቫይታሚኖች ከቅጠላ ቅጠል የምናገኘውን ነገር እናጣለን። ቅጠል ብቻ የምንመገብ ደግሞ ከስጋ የምናገኘውን ፕሮቲን፣ የተለያዩ ካልሽየሞች፣ ብዙ ንጥረ ነገሮችን እናጣለን ማለት ነው። ስለዚህ ተፈጥሮ ራሱ የሚያስተምረን ምንድን ነው? የሰው ልጆች ቅጠላ ቅጠልም እንትንም የስጋ ስጋ ላይም depend ሆነው መመገብ እንደሚችሉ ነው። ዋናው ትልቁ ነገር ምንድን ነው? በየቀኑ የምንወስደው የካርቦሃይድሬት፣ የ starch፣ የዚህ የቫይታሚን፣ የተለያዩ nutrient ኦች መጠን እንግዲህ ይለያያል ማለት ነው። የሚያስፈልገን በቀን ውስጥ ካሎሪም ይለያያል በየእድገት ደረጃችንና እድሜያችን። ያ የአመጋገባችንን ስርዓት ያንን ተከትለን መመገብ እስከቻልን ድረስ ሁልጊዜ ተፈጥሮ የሚያስተምረን ጤነኛ መሆን እንደምንችል ነው ማለት ነው። ስለዚህ ምንም አይነት መረጃ ሳይንስ የሚያረጋግጠው በዚህ መንገድ የሰጠን ወይም የተጠኑ ጥናቶችም ምርምሮችም የትኛውም ውጤት ላይ የደረሱ ነገሮች የሉም። ይህንን ለማሳወቅ ነው። ይህንንም እንድታውቁት ነው። እንደውም በቅርቡ አንዳንድ ዶክተሮች ማብራሪያም እየሰጡበት ነው። ከኢትዮጵያ የጤና ጥበቃ እንትን ተቋም በሬዲዮ ሁሉ ሲተላለፍ ሰምቻለሁ። በዚህ መንገድ ሰው መሸወድ እንደሌለበትና ዋናው መንገዱ ምንድነው? ትክክል ራሱን ለአመጋገብ ስርዓቱን አስተካክሎ መውሰድ የሚገባውን ምግብ መውሰድ እንዲችል ነው የሚመከረው ማለት ነው። ይሄ ነው ያለው እውነታ። እንግዲህ አንተ ማቲያስ ያልከው ይወስነዋል ያልከው አይወስነውም። ያው ይህንን የሚወስነው ምንድነው? Blood transfusion ላይ ወይም ደግሞ የዚህ የደም ልገሳ ላይ ለምሳሌ የደም አይነት A ያላቸው ሰዎች universal recipient፣ ማነው AB ያላቸው ሰዎች፣ AB ያላቸው ሰዎች universal recipient ይባላሉ። እነዚህ ማንን ነው? A ን ይወስዳሉ፣ A ን ይወስዳሉ በደም ልገሳ ወቅት፣ B ን ይወስዳሉ፣ እንደገና ደግሞ O ን ይወስዳሉ፣ AB ን ይወስዳሉ። እነዚህ የ AB group ያላቸው ሰዎች እንግዲህ አጠቃላይ የሁሉንም የደም አይነት በደም በሚፈሳቸው ሰዓት ወይም ደግሞ በተለያየ case በወሊድም ሊሆን ይችላል። ሴቶች በደም በሚፈሳቸው ሰዓት AB ያላቸው ሰዎች ሁሉንም የደም አይነት መቀበል ይችላሉ ማለት ነው፣ በደም ልገሳ ወቅት ማለት ነው። ሌሎቹ ግን አሁን ለምሳሌ O የደም group O ያላቸው ሰዎች ለሁሉም መስጠት ይችላሉ። O የደም group ያለው ሰው ለ A ም መስጠት ይችላል፣ ተስማሚ ነው ማለት ነው። ለ B ም መስጠት ይችላል፣ ለ AB ም መስጠት ይችላል ማለት ነው። ይሄ ነው እንጂ ሳይንሳዊ ጥናቱ የሚተነትነው የአመጋገብ አይነታችን በደም አይነታችን ላይ depend መሆን አለበት የሚል የትም አይነት የትኛውም research ወይም እንትን prove አላደረገውም፣ አላረጋገጠውም። ይህ ሀሰት ነው። በዚህ ላይ እንግዲህ የዩቲዩብ ቤተሰቦቻችን ይሄንን ግንዛቤ እንዲኖራችሁ ነው። በተለያየ ቪዲዮዎች ላይ ግን አጠንክረው ይወስኗል የሚል ክርክር ሲከራከሩና በጥናት የተረጋገጠ ነው እያሉ አስረግጠው ሲናገሩ እንሰማለን። ይሄ ግን ፍጹም ሀሰት ነው። ከተፈጥሮ መማር እንችላለን። ይህንን እንግዲህ በዚህ ላይ ማየት ያለብንን ማየት አለብን። ራሳችንን አስተካክለን የአመጋገብ ስርዓታችንን በዚህ መልኩ ማድረግ አለብን። ጤና ማግኘት የምንችለው ከእያንዳንዱ ከሚያስፈልጋቸው essential nutrient ኦች ከእያንዳንዱ የቅጠላ ቅጠልም ሆነ የስጋና ስጋ ተዋጽኦ እና የወተት ተዋጽኦ የሚያስፈልገንን daily base መጠን መውሰድ ስንችል ነው ጤናማ የሆነ ህይወት ሊኖረን የሚችለው ማለት ነው። ይሄ ነው ሳይንሱ የሚመክረው። በሉ እንግዲህ የዩቲዩብ ቤተሰቦቼ በሌላ ርዕስ እስከምንገናኝ subscribe፣ share እና comment እያደረጋችሁ ይህን ቪዲዮ እንግዲህ በዚሁ እናበቃለን። በያላችሁበት ሰላምና ጤና እንመኝላችኋለን። በሉ እንግዲህ ሰላም ዋሉ።